የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5-10 ዓመታት ስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ይህም በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩ እንዲቀረፍ ማድረጉንም ነው የተናገሩት። ላብነትም ማሻሻያውን ተከትሎም ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏል ነው ያሉት። በዓለም አቀፍ ስታንዳርድ መሰረት በባንክና ትይዩ ገበያ መካከል ያለው የውጭ ምንዛሬ ልዩነት ከ100 በታች ከሆነ አፈጻጸሙ ጤናማ መሆኑን አንስተዋል።
የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም premium የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ collapse ነው ያደረገው። የትይዩ ገበያውና የባንክ ገበያው ተገናኝቷል፣ more or less ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው። የኛ ከ3% በታች ነው። ይሄ ቁልፍ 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 ስኬት ነው። ይህ አይነት ጠንካራ ታሪካዊ ሪፎርም በዋጋ ሁኔታው ላይ ከፍተኛውን ንረት በማያመጣ ሁኔታ ተግባራዊ መደረጉ የኢትዮጵያን ሪፎርም የተለየ ያደርገዋል።
በሌላ በኩል የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በውጭ ንግድ አፈጻጸም የተሻለ ስኬት መመዝገቡን ተናግረዋል። ላብነትም በተያዘው መስከረም ወር የተመዘገበው የውጭ ንግድ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ እንዳለው ነው የተናገሩት። ከሐዋላ የተገኘው የውጭ ንግድ ገቢም ካለፈው በጀት ዓመት የመጀመሪያው ሩብ ዓመት ጋር ሲነጻጸር በ145% ብልጫ አለው ብለዋል። በከፍተኛ ሁኔታ ለኮንትሮባንድ ተጋልጦ የነበረው የወርቅ ወጪ ንግድም እጅግ መሻሻል ማሳየቱንም ጨምረው ገልጸዋል። በተጠናቀቀው በጀት ዓመት የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበር ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካን ዶላር መገኘቱን ጠቁመዋል።
አምና በዚህ በተለይ ከ July እስከ September ባለው በመጀመሪያው quarter የነበረው የተገኘው ከወርቅ የውጭ ምንዛሬ 58 ሚሊዮን US ዶላር ብቻ ነበረ። በተመሳሳይ ጊዜ በአሁኑ ወቅት ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ዓመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የእሱን እጥፍ በ3 ወር ማግኘት ችለናል። ይሄ ሌላው የውጭ ምንዛሬ ሪፎርሙ ስኬት የሚያሳይ ነው። ይሄ በመሆኑ ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። የኢትዮጵያ የወርቅ production፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚ እንዲመጣ ሆኗል።
የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩን ጠቁመው ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ነው ያሉት።
የብሔራዊ ባንክ የውጭ ምንዛሬ ክምችትን በምንመለከትበት ጊዜ ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል።
የኢትዮጵያ ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሬና ብድር አሰጣጥ ጋር ተያይዞ ተገቢና ሕጋዊ ያልሆነ አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አስገንዝበዋል።
የብሔራዊ ባንክ ቁልፍ ስራ የፋይናንስ ስርዓቱ በተገቢው መልኩ እንዲመራ ማስቻል ነው። በተለይ ባንኮች የውጭ ምንዛሬ አሰጣጥን በተመለከተ፣ ብድር አሰጣጥን በተመለከተ አሁን እዚህም እዛም የምናያቸው ትክክል ያልሆኑ ያልተገቡ አሰራሮችን እናያለን። እነሱን ለማስተካከል ብሔራዊ ባንክ ጠንካራ የሆነ ቁጥጥር በሚቀጥሉት ቀናት ያካሂዳል። በዚህ ስራ ህገወጥ በሆነ ስራ የተሳተፉ ሰዎች ላይ የማያዳግም እርምጃ እንደሚወስድ በዚህ አጋጣሚ ለማሳሰብ እወዳለሁ።